ዘፍጥረት 4 ቁጥር 10 የወንድም የደሙ ድምፅ ከምድር ወደ እኔ ይጮኻል። አሁን የወንድም ደም ከእጅህ እቀበላለሁ። የአቤል ደም ለካ ዕዳ አለበት፣ ደም ፈሷል አለው። ይሄ ደም ደግሞ አለው ዕዳ ነው። ዕዳው አለው ለቃየል ብቻ ሳይሆን ደም የፈሰሰባት ምድር አፏን ከፍታ። ለምንድን ነው ምድር አፏን የከፈተችው? ደም ፈሷል፣ ደሙ ፈሶ ይግባልኝ ነው። ስለዚህ ተቅበዝባዥ በምድር ላይ ትሆናለህ። ምድር ብዘራባት ኃይሏን አትሰጥም። የደም ዕዳ ምድር ይግባልኝ አለች። ሁለተኛ potential ኤን አልሰጥም አለች። የአቤል ደም ለደም አፍሳሾቹ ዕዳ ሲሆን የኢየሱስ ደም ግን ለደም አፍሳሾቹ ዕዳ ከፋይ ነው። ዕዳ ቀጥታ ባሪያ ነው የሚያደርገው። ዕዳ ትልቁ ክፋቱ ባርነቱ። ዕዳ ያለበት ሁሉ የባለዕዳው ባሪያ ነው። ዘጸአት ምዕራፍ 32 ዕዳ ኑሮበት መክፈል የማይችል ማንም ቢኖር ራሱ ተሽጦ ላበዳሪው ባሪያ ይሁን። አንተ የኃጢአት ዕዳ አለብህ። ከብት ሽጠህ የማትከፍለው፣ ብር ወርቅ አምጥተህ የማትከፍለው፣ መኪና ሽጠህ የማትከፍለው የኃጢአት ዕዳ አለብህ። ሁላችንም መክፈል ስላልቻልን የኃጢአት ባሮች ነበርን። ዮሐንስ 8:34 ኃጢአት የሚያደርግ የኃጢአት ባሪያ ነው። ኃጢአት ባሪያ ነበር። ሁለተኛ ነገሥት ምዕራፍ 4 ቁጥር 1 ላይ ባሪያ ነብይ እንደነበረ ታውቃለህ። ዕዳዬን መክፈል ስላልቻል ባለዕዳ ልጆቼን ባሪያ ሊያረጋቸው ነው አለች። ሕግ ነው። ማንም እዚህ መካከል ንጉሥ ቢሆን የፈለገ ቢሆን ሚሊዮነር ቢሆን የኃጢአትን ዕዳ መክፈል አይችልም። የኃጢአት ዕዳ መክፈል አትችልም። ምን ነበርክ? የኃጢአት ባሪያ። ዕዳ የሚለው ቃል guilty የሚለውን የግሪክ word ወይም እንግሊዘኛ word ይዋሳል። Guilty ማለት ትክክል ባልሆነ በተሰራ ነገር ተጠያቂ መሆን። እዚህ ውስጥ በኃጢአት የማይጠየቅ አልነበረም። ሁሉ ሰው በኃጢአት ይጠየቃል። ይሄንን guiltiness፣ ተጠያቂነት፣ ባርነት ለመክፈል እግዚአብሔር redemption አመጣ፣ መዋጀት። Redemption ማለት መዋጀት ደግሞ አንድ ሰው ከገባበት ዕዳና ከተማረክበት መማረክ ያንተን ዕዳ ከፍሎ የራሱ ሲያረግህ ዋጀህ ይባላል። ምንም ብታረግ ከኃጢአት ባርነት መውጣት የማትችለው ሰውዬ አንድ ከኃጢአት ማንጻት መዋጀት የሚችል አንድ ነገር ተገኘ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 19 የተዋጃችሁ በክቡር ወይም በወርቅ ከአባቶቻችሁ በወረሳችሁት በከንቱ ልማዳችሁ ሳይሆን እድፈትና ነውር በሌለበት በኢየሱስ ደም ተዋጅታችኋል። በማ በብር ነው? በወርቅ ነው? ማን ከፈለልህ? ማን ዋጀህ? ማን ነፃ አወጣ?
የምድር ባለጠጎች ቢበዙ ዕዳዬን ለመክፈል ቢጥሩ ሲለፉ የኖሩበት ዕንቋቸው አንድ ላይ ቢከማች ሀብታቸው አይከፍለውም ነበር ዕዳዬ፣ ከእምባም አይከለክለው ዓይኔን። ግን ከፈለው ያ ወዳጄ ምን ፈልጓል ያ ከሳሼ። ዞር በል ዞር በልልኝ።
ማቴዎስ 26 ቁጥር 27 ጽዋውንም አንስቶ አመስግኖ ይህ እንካችሁ ስለ ኃጢአት የሚሆን የይቅርታ ደሜ ነው። ይህ እንካችሁ በአዲስ ኪዳን ለሰው ልጅ ሁሉ ኃጢአት የሚፈሰው ደሜ ነው። አልቅሶ አይደለም፣ አመስግኖ። አልፈሰሰም እኮ ደሙ፣ እያሰበበት እያቀደበት ደም እንደሚፈስ እያወቀ የሚፈሰው ደሙ ግን እንደ አቤል ባለዕዳ ሊያደርግ ሳይሆን ዕዳ ሊሰርዝ፣ ዕዳ ሊከፍል፣ የሰው ልጆችን የኃጢአት ዕዳ ሊከፍል። ይህ ለብዙዎች የሚፈስ የኃጢአት ይቅርታ ደሜ ነው። ይህንን በግሪከኛው አፍሲስ ይለዋል። አፍሲስ ማለት አንደኛ freedom ማለት፣ ሁለተኛ deliverance ማለት፣ ሶስተኛ liberty ማለት። ሶስቱም ቃል የሚወክሉት ነፃ መውጣት ነው። ያ ያነሳው ጽዋ ይቅርታን ይወክላል። ይቅርታ የሚለው ደግሞ liberty፣ ነፃ ነህ። የፈሰሰው ደም ከኃጢአት ነፃ አረገነ። ከምን ነፃ ነህ? ኢየሱስ ክርስቶስ የፈሰሰው ደሙ ዕዳችን ሳይሆን ዕዳ ከፋያችን ሆኖ ተመዘገበ። የኢየሱስ ደምና የኢየሱስ ክርስቶስ ዋጋ መክፈል ከኃጢአት ዕዳ ብቻ ሳይሆን ነፃ ያደረገ ልጅ አድርገዋል። ዕዳ ባለዕዳነት ኃይል የሰጣቸው ሁለት አካላቶች ነበሩ። አንደኛው ሞት ይባላል። ባለዕዳ መስለው መጣና ሜሮንን ሲያያት ዕዳዋ ዜሮ ገብቷል። ሞት አልፎ ሄደ። ከዛ እንደዚህ ተብሎ ተጻፈ፣ ሞት ሆይ መውጊያ የታለ? ድል መንሳት የታለ? ሁለተኛው ወደ ሜሮን የመጣው አጋንንት። ቆላስይስ ምዕራፍ 2 ቁጥር 14 በእኛ ላይ የነበረው የዕዳ ጽሕፈት ደምስሶ እርሱን በመስቀል ጠርቆ፣ መስቀል ላይ ጠርቆ ከመንገድ አስወግዶታል። አለቅነትንና ስልጣናትን ገፎ ድል በመንሳት ያዞረናል። ኢየሱስ ወደ ምድር ሲመጣ ሲጋራ ፋብሪካ አልዘጋም። ሲጋራ የሚያጨሰውን ማንነት ገደለው።
ኢየሱስ ወደ ምድር ሲመጣ እየጠበቀ የእትዬ አበሩሽን ጠጅ ቤት አልዘጋውም። ጠጪውን በመስቀል ገደለው። አጫሹን በመስቀል ገደለው። ስጋን በመስቀል ገደለው። ኢየሱስ ክርስቶስ መጣና ሞት እገልሃለሁ እሺ አላለው። ሞት ትምክቱ የነበረው ዕዳችንን መጣና ከኛ ላይ ሰርዞ ሞት አለ፣ መውጊያው ተሰብሯል። ሞት አለ፣ መግቢያው በር ተዘግቶበታል። ዕዳ ነበር፣ ሰረዘው። የኃጢአት ዕዳ የሞትም ያጋንንትም ጉልበቱ ነበር። ዋጀን፣ redemption አካሄደ። በዕዳ ተይዞ ሲሰቃይ የነበረውን ትውልድ ዕዳውን ከፍሎ ከጠላት አገዛዝና ከሞት ሰፈር ነጥቆ አወጣው። ሞት ሆይ መውጊያ የታል? ድል መንሳትስ የታል አለው። ባለዕዳ አይደለህም። የኃጢአት ዕዳ የለብህም። ደሙ ለትላንትና ለአሁንና ለነገ ነው። ዘወትር ኃጢአት ለሚሰሩ ኢየሱስ ክርስቶስ ደሙን ይዞ በአብ ቀኝ ዘወትር ይታይላቸዋል። ትላንትም ይታይ ነበር፣ ዛሬም ይታያል፣ ነገም ስለ እነሱ ይታይላቸዋል። ስለ ኃጢአትህና ስለ በደል ታላቁ ሊቀ ካህን ኢየሱስ በአብ ቀኝ ሆኖ ዘወትር በአብ ፊት ይታይልሃል። ሞት ሲመጣ ይታይልሃል። አንድ ጊዜ ወደ ቅድስተ ቅዱሳን ገብቷል ደሙን ይዞ። ወንድሞች ሆይ ኃጢአትን እንዳትሰሩ እመክራችኋለሁ። ኃጢአትን ብትሰሩ ግን በምድር ሳይሆን እንደ ቃየል በአብ ዘንድ ጠበቃ አለን፣ እሱም የክርስቶስ ኢየሱስ ደም ነው። ፍርድ ቤቱ ሶስት ነገር ነው ያለው፦ ዳኛ፣ አቃቢ ሕግና ጠበቃ ነው። አቃቢ ሕግ ማለት ይከሰስልኝ ነው፣ ይፈረድበት ነው፣ ወንጀለኛ ነው ነው፣ እየጎተተ የማስከሰስ ነው አቃቢ ሕግ ስራው። ጠበቃስ ነፃ ይውጣልኝ ነው። ኢየሱስ አቃቢ ሕግ አይደለም። ኢየሱስ ጠበቃ ነው። ስለማ ምን ሊል አይፈረድበት። በምድር ላይ ያለ ጠበቃ ከፍለኸው ሲሟገትልህ፣ ኢየሱስ ግን ከፍሎ ተሟገተል። ሰራዊት በምድር ያለ ጠበቃ ከፍለው ነው የሚሟገተው። 30% ትሰጠኛለህ፣ ነፃ ወጣለሁ፣ የነፃነት 30% የኔ ነው ይላል። ኢየሱስ ግን ከፍሎን ተዋጋልን፣ ከፍሎ ነፃ አወጣን። ይሄ ክርክር ላሸንፈውም ላላሸንፈውም እችላለሁ ይላል ጠበቃ። Case ህ ላሸንፈውም ካላሸነፍኩት delay ይፈጥርልሃለሁ፣ መታሰሪያህን አዘገይልሃለሁ። Delay እየፈጠርኩ ቀጠሮ ያራዘምኩ መታሰሪያህን፣ ወንጀለኛ የመሆንህን የመፈረጃህን ፍርደኛ የመሆንህን ጊዜ አራዝምልሃለሁ። ግን እያንዳንዷ የመራዘሚያ የነጻነትህም 30% ግን የኔ ናት ይላል። ትከፍለዋለህ ጠበቃን። ድንገት ኢየሱስ ለበደለኞች፣ ለኃጢአተኞች፣ ለተላላፊዎች ለእኛ ከፍሎ መጣ። ዋጅቼ redemption ሰጥቼ ዋጅቼ። Redemption ማለት አንድ በዕዳ የተያዘን ግለሰብ ዋጋ ከፍሎ የሰውየውን የዕዳ ክፍያ ከፍሎ ነፃ ማድረግ ማለት ነው። የተዋጃችሁት በአባቶቻችሁ እንደወረሳችሁት እንደ ከንቱ ልማዳችሁ በብርና በወርቅ በአልማዝ ሳይሆን በጌታ ነውርና እድፈት በሌለበት በኢየሱስ ክርስቶስ ደም ተዋጅታችኋል። አጋንንት አለብህ ይላል፣ የለብህም። ኃጢአት አለብህ ይላል፣ የለብህም። ነፃ ነኝ። አጋንንትም ኃጢአትም በእኔ ላይ ስልጣን የነበራቸው በዕዳዬ ምክንያት ዕዳ guarantee ሰጧቸው ነበር። አሁን ቁጭ አድርጓቸው ዕዳዬን ከፍሎ ሄደ። ነፃ ነኝ። የአቤል ደም ለአፍሳሹ ዕዳ፣ የኢየሱስ ደም ለአፍሳሹ ዕዳ ደምሳሽ።
ዛሬም ይሰራል፣ ዛሬም ይሰራል። ኦ ኦ ኦ ኦ ኦ፣ አምላኬማ ዛሬም ይሰራል። አምላኬማ።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። ይህ እንግዲህ መሰረት አውጥተን አሁን ሁለተኛውን ዙር ግንባታ ለመጀመር በዝግጅት ላይ ነው ያለነው፣ እየሰራን ነው ያለነው። ይሄ ደግሞ ሁለተኛው ዙር ግንባታ ደግሞ column የማቆም ስራ ነው። ምሰሶዎችን የማቆም ስራ እየሰራን ነው ያለነው። እንግዲህ የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚል ርዕስ አንድ ፕሮጀክት ጀምረናል። የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚለው ፕሮጀክታችን መሰረት የአንድ ምሰሶ ዋጋ 25,000 ብር ነው። ስለዚህ አንድ ምሰሶ እኔ አቆማለሁ፣ 25,000 ብር መስጠት እፈልጋለሁ የምትሉ ይህንን የእግዚአብሔርን ቤት ምሰሶ በማቆም በእግዚአብሔር ቤት ስራ ላይ አስተዋጽኦአችሁ እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ይህንን የእግዚአብሔርን ቤት ምሰሶ ደግሞ በማቆማችሁ የስራው ጌታ እግዚአብሔር ይባርካችኋል።
Reformation Army ቤተክርስቲያን በጣም ትልቅ መሬት ሰጥቷቸው ግንባታ ጀምረዋል። 136 አካባቢ column ኦች ይቆማሉ እና አንዱ column 25,000 ብር ዋጋ ያለው ስለሆነ እግዚአብሔር ከባረከን ላይ አንዳንድ column፣ ሁለት ሁለት column፣ ሶስት ሶስት column contribute ብናደርግ በአጭር ጊዜ
ሁላችንም ተባብረን የዚህን column ብንሸፍን የእግዚአብሔር ቤት ስራን ለማፋጠንና በዚህ የሚሰራውን የወንጌልን ስራ ደግሞ ማፋጠን እንችላለን።
ስለዚህ ቅዱሳኖች በዚህ ስራ ውስጥ እንድትሳተፉ በጌታ ፍቅር ጋብዛችኋል።
የእግዚአብሔርን ቤት ሰራለሁ፣ ለእግዚአብሔር ቤት አንድ column አቆማለሁ በሚለው በዚህ ፕሮግራም ላይ እናንተም ተሳታፊ እንድትሆኑ ግብዣ ልጋብዛችሁ ነው።
መሰረቱን ጨርሰው አሁን column እያቆሙ ነው ያሉ። የአንድ column ዋጋ 25 ሺህ ብር ነው። ዛሬ እኛም column ለማቆም ነው የመጣነው።
በውጭ ሀገር ያላችሁ፣ በኢትዮጵያ ውስጥ ያላችሁ ቅዱሳን ይህንን ጥሪ እናደርጋለን። ይህንን በምታደርጉበት ጊዜ ደግሞ column ኑ ላይ ስማችሁ ይጻፋል። የሕያዋን ሰራዊት ተሐድሶ ቤተክርስቲያንን ይህን ቤተክርስቲያን ይህን ስራ አንድ column በማቆማችሁ የ column ኑ ግርጌ ላይ ስማችሁ ይጻፋል። ለእናንተ ይህን ታሪካዊ ስራ በመስራታችሁ ደግሞ ጸሎት ይደረግላችኋል። ይህን በማድረጋችሁ ደግሞ እግዚአብሔር የእናንተን ቤት ይሰራል።
ዛሬም ይሰራል።